በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ? አሜን። የአባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። ዛሬም እንደተለመደው አጫጭር መረጃዎችን ይዤላችሁ መጥቻለሁ። ቀዳሚ መረጃችን ብፁዕ ቅዱስ አቡነ ጳውሎስ ካረፉ 10 ዓመት ሆኗቸዋልና እሳቸውን መታሰቢያ የተመለከተ 10ኛ ዓመት ቀዳሚ መረጃችን ነው። ሁለተኛ መረጃ የሚሆነው በግብፅ ትናንት በደረሰው የእሳት ቃጠሎ እጅግ በሚገርም ሁኔታ የእመቤታችን ቅድስት ድንግል ማርያም ስዕል ከቃጠሎ ውስጥ እያበራች እሳቱ ምንም ሳያደርጋት ተገኝታለች። ይሄም እጅግ አስገራሚ ታምር ነው ተብሏል። እንዲሁም የሩሲያው መሪ ፑቲን የሀዘን መግለጫ ልከዋል። ለሞቱት 41 ኦርቶዶክሳውያን አሸኛኘት መርሃ ግብርም ተደርጎላቸዋል። እንግዲህ ብፁዕ ቅዱስ አባታችንና ሌሎች ጳጳሳት ቤተሰቦቻቸውና ኦርቶዶክሳውያን በተገኙበት ነው አጠቃላይ አሸኛኘት የተደረገላቸው ለእነዚህ ኦርቶዶክሳውያን። ይህም እንዲሁ በሁለተኛ ደረጃ በመረጃችን ያካተትነው የዛሬ መረጃችን ነው። ሶስተኛው መረጃችን የእህታችን እንባ ነው። እህታችን የደስታ እንባ እያነባች እንደ ሰው በዓለም ውስጥ ያሉ እምነት ጎደሎ የሆንኩ እኔ በእግር ሕመም ቤት ቀርቼ ሌሎቹን ሰው እያየሁ አለቅስ ነበር። በሚሄዱ በእግራቸው በሚሄዱ ስራ በሚሰሩ ሰዎች አለቅስ ነበር። እግዚአብሔር ዛሬ ታሪኬን ቀይሮት ደግሞ ቁሜ ለመሄድ ስራ ለመስራት አቅቶኛል ብላ የእግዚአብሔርን ድንቅ ታምር በእንባ የመሰከረችውን እህት ጉዳይም እንዲሁ እንመለከታለን። ሌላ ደግሞ ማዕዶት ለኢትዮጵያ የተሰኘ መጀመሪያው ኦርቶዶክሳዊ ልዩ መንፈሳዊ የኪነ ጥበብ መርሃ ግብር የፊታችን ነሐሴ 29 2014 ይካሄዳልና ስለዚህ መርሃ ግብር ምላችሁ አጭር መረጃ ይኖረናል። ስለ አስደናቂዋ እናት እማሆይ ዜና ማርያምም እንዲሁ መረጃ ማጋራችሁ ይሆናል። እነዚህ በጣም ታላቅ እናት ናቸው። ገና ወጣት እናት ናቸው። በጣም ትልቅ ስራ የሰሩ ናቸው። እሳቸውም እንዲሁ በመረጃ የተካተዋል። የስልጤ ወራቤ ዩኒቨርሲቲ ኦርቶዶክሳውያን ተመራቂዎችን ጉዳይ እንመለከታለን። በመከራ ውስጥ እያለፉ ያሉ የስልጤ ኦርቶዶክሳውያን ተማሪዎችንም እንዲሁ ባጭሩ እንዳስሳለን። ትናንት ተመርቀዋል። የተከበሩ አቶ ክርስቲያን ታደለ የዋሸራ ጥሪንም በመጨረሻ መረጃችን አካተነዋል። እንደተለመደው ለሌሎቹ ማጋራትን ችላ አንበል። አዳዲስ የሆነ subscribe እያደረግን ቀጣይ የምንለቃቸው በየ24 ሰዓቱ በቤተ ክርስቲያን ላይ ምን እንደተከናወነ የምንለቃቸው መረጃዎች እንዲደርሳችሁ እንድታደርጉ አደራችን እያስተላለፍን ወደ ቀዳሚው መረጃችን እናልፋለን። ነሐሴ 10 2014 ብፁዕ ቅዱስ አቡነ ጳውሎስ አረፉ። አምስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ቅዱስ ዶክተር አቡነ ጳውሎስ ፓትርያርክ ሊቀ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ፕሬዝዳንት ነሐሴ 10 ቀን 2004 ዓ.ም ከንጋቱ 11 ሰዓት ከዚህ ዓለም በሞት ሥጋ ተለይተዋል። የመታሰቢያቸው ፍትሐት በየዓመቱ ነሐሴ 10 በመንበረ ጸባዖት ቅድስት ሥላሴ ይደረጋል። ቅዱስነታቸው ቤተ ክርስቲያኒቱን በመሩበት ወቅትም በርካታ ተግባራትን አከናውነዋል። በደርግ ዘመን የተወረሱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤቶችና ሕንፃዎች እንዲመለሱ አድርገዋል። የቅድስት ሥላሴ መንፈሳዊ ኮሌጅ የመማር ማስተማር ስራውን እንዲጀምር እንዲሁም ቅድስት ቤተ ክርስቲያናችን በመላው ዓለም እንደተስፋፋ ዘመናዊ ትምህርት ቤቶች እንዲቋቋሙ፣ የጠቅላይ ቤተ ክህነት ጽሕፈት ቤት በዘመናዊ መልኩ እንዲደራጅ፣ በባዕድ ሀገራት የሚገኙ ቅርሶች እንዲመለሱ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓለም አብያተ ክርስቲያናት ያላት ተሰሚነትና ተቀባይነትም እንዲያድግ ያደረጉ አባት ናቸው። ብፁዕ ቅዱስ አቡነ ጳውሎስ ፓትርያርክ ሊቀ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት የዓለም አብያተ ክርስቲያናት ፕሬዝዳንትና የዓለም ሃይማኖቶች ለሰላም የክብር ፕሬዝዳንት እዚህ ዓለም ድካም ያረፉት ነሐሴ 10 2004 ዓ.ም ነበር። እነሆ ዛሬ 10 ዓመት ሆናቸው። የቅዱስነታቸው በረከትና ረድኤት አይለየን። እንግዲህ ቀዳሚው መረጃ ይህን ይመስላል። የቅዱስነታቸው በረከታቸው አይለየን። ወደ ሁለተኛው መረጃችን እናልፋለን። ሁለተኛው መረጃችን ትናንት በግብፅ ኦርቶዶክሳውያን ላይ አሰቃቂ አደጋ እንደደረሰ በትናንቱ መረጃ አጋርቻችሁ ነበረ። እንግዲህ 41 ኦርቶዶክሳውያን ናቸው በእሳት ተቃጥለው የሞቱትኝ። እንግዲህ በእሳት ብቻ አይደለም፣ ከእሳቱ ለማምለጥም ሲራሯጡ ተጠቅጥቀው አብረው የተጎዱ የሞቱ አሉ። በርካቶች ከ55 በላይ ደግሞ ተጎድተው በሆስፒታል ነው እስካሁን ያሉትኝ። ታዲያ እነዚህ 41 ኦርቶዶክሳውያን በሞቱበት የእሳት አደጋ ቤተክርስቲያን ውስጥ የነበረው አጠቃላይ ሁሉም ነገር ሲወድም የእመቤታችን ስዕል አድኖ ግን ምንም ሳትሆን እያበራች እንዲያውም ብርሃን እየወጣባት ተገኝታለች። እጅግ በጣም ድንቅ ነው። በግብፅ በተቃጠለው ቤተክርስቲያንና 41 ክርስቲያኖች በሞቱበት ቤተክርስቲያን ውስጥ ነው እንግዲህ የእመቤታችን የቅድስት ድንግል ማርያም ምስል ምንም እሳት ሳይነካው እንደ ፀሐይ እያበራ መገኘቱ አግራሞትን ፈጥሯል። የግብፅ ምዕመናን ይህን ታምራዊ የድንግል ማርያም ስዕል ይዘው በሞቱት ምዕመናንና የቀብር ስነ ስርዓት ላይም ተገኝተዋል። እንግዲህ ስዕል አድኖውን ይዘው ነው የተገኙት። የሚያበራ ስዕል አድኖ ክርስቲያኖችንም ሲሸኟቸው ይህን ስዕል አድኖ ይዘው ነበረ። በግብፅ የነበሩ ክርስቲያኖች ይህንን የሞቱትንን ሲሸኟቸው የነበሩትኝ። እንግዲህ አቡ ሰፊ በተባለው በሰማዕቱ ቅዱስ መርቆሪዎስ ቤተክርስቲያን የተነሳው የእሳት አደጋ ነው እንግዲህ ትናንት 41 ምዕመናንን ኦርቶዶክሳውያን ወንድሞቻችንና እህቶቻችንን የገደለው። እንግዲህ ህንፃው መቅደሱንም አብዛኛውን ክፍል ወደ አመድነት ቀይሮታል። ይሄ እሳቱን በ15 የእሳት አደጋ ውሃ የሚረጩ ተሽከርካሪዎች ለማጥፋትም ጥረት ተደርጓል። እንግዲህ በዚህ ሁሉ የእሳት አደጋ ውስጥ ግን እሳት ያልበላትኝ እናታችን የቅድስት ድንግል ማርያም ስዕል አድኖ በመቅደሱ የውስጥ ክፍል ውስጥ ከተቃጠሉና ከወደሙ ፍርስራሾች ውስጥ እያበራች መገኘቷ ነው እጅግ በጣም ብዙዎችን ያስደነቀው። ኦርቶዶክሳውያንም ይህን በጣም ገርሟቸውና ተደንቀውበታል። እንግዲህ ትናንት በሞቱት ኦርቶዶክሳውያን ላይ የሩሲያው መሪ ፕሬዚዳንት ፑቲን የሀዘን መግለጫ ልከዋል። የግብፁ መሪ አልሲሲም የወደመውን ቤተክርስቲያን መንግስት በአስቸኳይ ገንብቶ ለምዕመናን ያስረክባል ብለዋል። ታዲያ በግብፅ ኦርቶዶክሳውያን ቤተክርስቲያን እንግዲህ በትናንትናው ዕለት በእሳት አደጋ ህይወታቸው ያለፉ ኦርቶዶክሳውያን የጸሎተ ፍትሐትና ሽኝት መርሃ ግብር ተከናውኖላቸዋል። በጊዛ የሚገኘው የሰማዕቱ ቅዱስ መርቆሪዎስ አቢ ሴፈን ቤተክርስቲያን በደረሰው የእሳት ቃጠሎ ህይወታቸው ያለፉ ኦርቶዶክሳውያን ጸሎተ ፍትሐትና የሽኝት መርሃ ግብር ብፁዓን አበው ሊቃነ ጳጳሳትና የሟች ቤተሰቦች በተገኙበት በባልዋክራ ቅድስት ማርያምና ቅዱስ ሚካኤል ቤተክርስቲያን መርሃ ግብሩ ተከናውኗል። ጸሎተ ፍትሐቱ በብፁዕ አቡነ ኤርሚያስ የኮፕቲክ ኦርቶዶክስ የበዓል ማዕከልና የሚሳት ኦርቶዶክሳዊ ቴሌቪዥን የበላይ ኃላፊ እንዲሁም የኮፕቲክ ኦርቶዶክስ ቅዱስ ሲኖዶስ የህዝብ ግንኙነት ቋሚ ኮሚቴ ሰብሳቢ ሊቀ ጳጳስና በብፁዕ አቡነ ዮሳብ ሊቀ ጳጳስ ነው ተመርቷል። የግብፁ ፕሬዚዳንት አብዱልፈታህ አልሲሲም ለፓትርያርክ ብፁዕ ወቅዱስ አቡነ ታድሮስ ዳግማዊ የስልክ ጥሪ አድርገው የሀዘን መግለጫቸውን ያቀረቡ ሲሆን ፕሬዚዳንቱ በእሳት የወደመው ቤተ ክርስቲያን በግብፅ መንግስት የጸጥታ አካላት በአስቸኳይ እንዲገነባ መመሪያ ሰጥቻለሁ ብለዋል። የግብፅ የህዝብ እንደራሴዎች ምክር ቤት አፈ ጉባኤ፣ የሀገሪቱ እስልምና ጉዳዮች ምክር ቤት ፕሬዚዳንት፣ የሀገሪቱ ጠቅላይ ሚኒስተርን ጨምሮ የሊባኖስ ጠቅላይ ሚኒስተር ለቅዱስነታቸው የሀዘን መግለጫ ልከዋል። 5000 ምዕመናን በተሰበሰቡበት በትናንትናው ዕለት በደረሰው አደጋ የቤተ ክርስቲያኒቱን አገልጋይ ካህን እንዲሁም እድሜያቸው ከ3 እስከ 16 ዓመት የሚሆኑ 18 ህጻናትን ጨምሮ በአጠቃላይ 41 ምዕመናን ነው ህይወታቸው ማጣታቸው የተነገረው። እንግዲህ ጊዛ ከካይሮ ከአባይ ወንዝ ማዶ የምትገኝና የካይሮ ከተማ አካል ነች። እች ቦታ ግብፅ ካላት 103 ሚሊየን ህዝብ ውስጥ ቢያንስ 10 ሚሊዮኑ የኮፕቲክ ኦርቶዶክስ ክርስቲያን እንደሆኑ ይነገራል። እንግዲህ አንድ አስረኛ ማለት ናቸው ስታዩዋቸው። የኮፕቲክ ኦርቶዶክሶች በግብፅ መድሎ እንደሚደርስባቸውና በግብፅ ውስጥም ከቁጥራቸው ጋር ሲነጻጸር አነስተኛ ቦታ እንዳላቸው ይነገራል። ምንም እንኳ ከአስሩ አንድ እጅ ቢሆኑ እንኳ እንግዲህ ከ100 ሚሊዮኑ ህዝብ 10 ሚሊዮኑ ክርስቲያኖች ናቸው ቢባልም ግን ይህን የሚያስከብር ስልጣንና ቦታ እንኳ አይሰጣቸውም። እጅግ መከራ ነው ሲደርስባቸው የሚታዩት። ቢሆንም ግን በዛ መከራ ውስጥ የሚያልፉ በጣም ጠንካራ ክርስቲያኖች ናቸው። እግዚአብሔር አምላክ እንግዲህ በድጋሚ የሞቱትን ነፍስ ይማር፣ ለቤተሰብና ለኦርቶዶክሳውያን መጽናናትን ይስጥ ነው የምንለው። ወደ ሌላው መረጃ ያለፍኩኝ፣ በዓለም ውስጥ ያለው እምነት ጎደሎ የሆንኩ በእግር ህመም ቤት ቀርቼ በየሐኪም ቤቱ ዙሬ መፍትሄ አጥቼ እንቅልፍ በሚተኛና ስራ በሚሰራ ሰው እቀና ነበረ። እመቤቴ ግን በአማላጅነቷ ቆሜ እንድራመድ ለዚህ አብቅታኛለች። እህታችን ምስክርነት ነው። ከኢትዮጵያ አዲስ አበባ ዘንዶ አስራ በዓታ ለማርያም ገዳም እህታችን በእንባ ትናገራለች። ጽዮን እባላለሁ። የመጣሁት ከሲኤምሲ ነው። ስመጣ በጣም ታምሜ ነበር የመጣሁት። መራመድ ሁሉ አልችልም። ልክ መጥቼ ጸበል ቦታ ስረግጥ እግሬ በጣም ነው ያቃጠለኝ። መጸዳጃ ቤት ራሱ ራሴን ችዬ አልሄድም ነበር። ክብር ለእመቤታችን ይሁን። እንዲህ ቁሜ እራመዳለሁ ብዬ መቼም አስቤ አላውቅም። እመቤቴ ታምር ነው ያደረገችልኝ። ሌሊቱን ሁሉ ስሽከረከር ነው የማድረው እያመመኝ፣ ሌላው ሲተኛ ደግሞ እጅግ እቀናለሁ። ባታይም የለመንኳትን አላስቀረችብኝም። ውይ ባታይም ምንም የሚሳንሽ ነገር የለም እናቴ። ያልሄድኩበት ሐኪም ቤት የለም። እንደዚህ እምነት ጎዶሎ ሁኜ ሳለሁ እንኳን በጸበልሽ ፈወሽኝ። መመስከር ሲገባኝ ከስንት ጊዜ ቆይታ በኋላ ነው የመጣሁት። እንደማትቀየሚኝ እናቴ አምናለሁኝ። ለእኔ ይህ አይገባኝም ነበር። በጣም ክፉ ሰውም ነኝ። በአባቴ ምክንያት ነው የመጣሁት። የተገላለጠም ልብስ የምለብስ በዓለም ውስጥ ያለው ዘፈን ሁሉ እዘፍን ነበር፣ ሙዚቃም ነበረኝ። ይሄን ሁሉ ግን ሁሉ ትቼ ዛሬ ወደ አንቺ መጣሁ። ይህን ስመጣ አባቴን በቃ አንድ ሞት ነው እዚህ ይዘኸኝ የመጣኸው፣ ስንት ሐኪም ቤት ሄጄ ያልዳንኩት እኮ አሁን ከዚህ እንዴት እድናለሁ አልኩት። ነገር ግን አባቴም እምነት ጎደሎነቴን ሳይሆን ዝም ብለሽ ተጠመቂ፣ እግዚአብሔር ሁሉን ያውቃል አለኝ። እመቤቴም ጎደሎነቴን ሳትመለከት የፍቅሯን ጥግ አሳየችኝ። እኔ ቤተ ክርስቲያን ንቄም የሚነገረኝ ነገር የማልሰማ የተረገምኩ ሴት ነበርኩ። አንዳንዴም እናቴ እኔን ለማስተማር ያደረገችልኝ ታምር ነው ብዬ ነው የማስበው። እና አንዳንዴ ስንታመምና ቆንጥጥ ስንደረግ ጥሪው እግዚአብሔር ወደ እርሱ ሊመልሰን ሊሆን ይችላል። ኦርቶዶክሳዊ እባካችሁ ከኔ ኃጢአተኛዋ ተማሩ፣ ቤተሰቦቻችሁ የሚሏችሁንም ስሙ። ሳትታመሙ በፊትም በጉብዝናችሁ ወራቶች ፈጣሪን እናስብ፣ ወደ ቤተ መቅደሱም እንመለስ። እንደዚህ አምርሬ ካንጀቴ የማለቅሰው እናቴ ወላዲት አምላክ ታሪኬን ስለቀየረችልኝ ነው። እንደዛ ሲንቀጠቀጥ የነበረው እግሬን ይኸው ዛሬ ቀጥ አድርጋ ቆመችው። ክብር ለዘንዶ አስራባታ ለማርያም ይሁን። እግዚአብሔርን አመስግኑት። እኔ ግን አሁንም አለቅሳለሁ፣ ስለተደረገልኝ ነገር ሁልጊዜም መሰክራለሁ። ከዚህ በኋላ ከቤተ ክርስቲያን አልለይም ብላለች እህታችን። እንግዲህ እግዚአብሔር አምላክ የተመሰገነ ይሁን። ወላዲተ አምላክ እናታችን ትመስገን። በእውነት ክፉ ሰው ነበርኩ ነው ያለችው እህታችን። ዘፋኝም ነበርኩ፣ እንግዲህ ሙዚቃ ማውጥቼ ነበር ነው የምትለው። ከዛ በኋላ ተስፋ ተቆረጥኩ። በኋላ ግን ዛሬ ግን ወደ ቤተክርስቲያን መጥቼ ሁሉ ነገር ተመልሶልኛልና ይሄ የምገልጽበት ቃል የለኝም። እንዲያውም አባቴ እንሂድ ሲለኝ እቃወም ነበር። ከመጣሁ በኋላ ግን ሁሉ ነገር ሆነልኝ። ወላዲተ አምላክ ወደ ቤተክርስቲያን በዚሁ አጋጣሚ እንድጠራ ነውና ከዚህ በኋላ ቤተክርስቲያን ነው ማገለግል ብላለች እህታችን። ሌሎቻችን ግን ሳንታመም ጀምሮ ወደ ቤተክርስቲያን እንድንሄድ ጥሪ ያቀርባለች እህታችን። ወደ ሌላው መረጃ እንለፍ። ማዕዶት ለኢትዮጵያ የተሰኘ የመጀመሪያው ኦርቶዶክሳዊ ልዩ መንፈሳዊ ኪነ ጥበብ መርሃ ግብር የፊታችን ነሐሴ 29 2014 ይካሄዳል። እንግዲህ የመጀመሪያው ነው የተባለው ማዕዶት ለኢትዮጵያ እንግዲህ በኢታርቲ ሚዲያ የተሰናዳው ማዕዶት ለኢትዮጵያ የተሰኘ የመጀመሪያው ኦርቶዶክሳዊ ልዩ መንፈሳዊ ኪነ ጥበብ መርሃ ግብር የፊታችን ነሐሴ 29 2014 ዓ.ም ነው የሚካሄደው። የ2015 ዓ.ም አዲስ ዘመንን ምክንያት በማድረግ በአዲሱ የተሰናዳው ይኸው መርሃ ግብር ብፁዓን አባቶች፣ ሰባኪያንና ዘማሪያን እንዲሁም ኦርቶዶክሳውያን የጥበብ ሰዎች እንደሚገኙበትም ተጠቁሟል። እንግዲህ ማዕዶት ለኢትዮጵያ ነሐሴ 29 2014 ነው የሚካሄደው። አድራሻውን በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አዲሱ ህንፃ አራተኛ ፎቅ ከቀኑ 7 ሰዓት ጀምሮ ነው የሚዘጋጀው። እንግዲህ አዘጋጁ ኢቲ አርት ሚዲያ ነው ተብሏል። ለበለጠ መረጃና የመግቢያ ትኬት ለማግኘት እንግዲህ የመግቢያው ትኬት 100 ብር ነው የተባለው። ባለኝ መረጃ ለመግባት የስልክ ቁጥሮች አንደኛው 0912 65 63 42 እና 0924 00 30 00 እንዲሁም 0920 52 31 22 እና 0939 04 85 56። ለበለጠ መረጃ ቴሌግራም ላይ እንለቅላችኋለን። እንግዲህ ማን ነው የሚገኘው በዚህ መርሃ ግብር ካላችሁን እጅግ በርካታ ሰው ነው የሚገኘው። በኩረ ሰባኪያን ምህረተአብ አሰፋ፣ መምህር ታደሰ ወርቁ፣ መምህር መስፍን ሰለሞን፣ መጋቤ ሐዲስ ሮዳስ ታደሰ፣ ዶክተር አለማየሁ ዋሴ። እንግዲህ ዶክተር አለማየሁ ዋሴ በእነ ዝጎራ ጸሐፊነት የምታውቁት ነው። እንግዲህ መምህር ደረጀ ነጋሽ ዘወይንዬ፣ መጋቤ ምስጢር ብሩክ አሳመረ፣ ዶክተር መስከረም ለችሳ፣ ገጣሚ በላይ በቀለ ወያ፣ ደራሲና ገጣሚ አሁንም ህሊና ደሳለኝ፣ ምስራቅ ተፈራ፣ ተስፋሁን ከበደ ወይም ፍራሽ አዳሽ በማለት የምናውቀው፣ እንዲሁም ሌሎቹ ዘማሪያን በተለይ በሙሉ ማለት ትችላላችሁ። እነ ሁሉም እነ ልዑል ሰገድን በሏቸው አጠቃላይ ዘማሪያን በሙሉ ይገኛሉ። እነ ይገረም ደጀኔና በርካታ አርቲስቶች ነው ይገኛሉ ተብሎ የተነገረው። በጣም በርካታ የቤተ ክርስቲያን ስማቸውን ዘርዝሬ ዘልቃቸው እዚህ ጋር በፎቶ አሉላችሁ በሙሉ ይገኛሉ ተብሎ ነው የሚታሰበውና እንግዲህ ምንችል በዚህ መርሃ ግብር እንድንገኝ እጅግ በርካታ ጥበብ የሚቀዳበት ምሽት ነውና ከቀኑ 7 ሰዓት ጀምሮ እንግዲህ ነሐሴ 29 የምንችል በዛው ተገኝተን ከዚህ በረከት እንድንሳተፍ አደራዬን አስተላልፋለሁ። ወደ ቀጣዩ መረጃ ልለፍ። እማሆይ ዜና ማርያም በመንፈሳዊ ትምህርት የቅኔ መምህርነት አስመስክረዋል። አቋቋም ተምረዋል። በርካታ የቤተ ክርስቲያን ትምህርቶችን ተምረዋል። ከልጅነት እስከ ምንኩስና በርካታ የችግር ጊዜያትን አሳልፈዋል። እማሆይ ዜና ማርያም በዲማ ጊዮርጊስ ቅኔ ተምረዋል። በባህር ዳር የአብነት ትምህርት ቤት አቋቋም ተምረዋል። በዘመናዊ ትምህርት የመጀመሪያ ዲግሪ ተምረው ተመርቀዋል። በዚህ ዓመት በ2014 ደግሞ በከፍተኛ ማዕረግ የማስተርስ ዲግሪያቸውን ይዘዋል። በአሁኑ ሰዓት በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ በማስተማር ላይ ይገኛሉ። እማሆይ ዜና ማርያም በልጅነታቸው በሰንበት ትምህርት ቤት የጀመራቸው የእግዚአብሔርን ቃልና ለእግዚአብሔር ራስን የመስጠት ፍቅር እንዲሁም በእግዚአብሔር ቃል የመጠራት ጥበብ በሴትነታቸው የደረሰባቸውን ባህላዊና ቤተሰባዊ ጫና በትዕግስትና በእግዚአብሔር ጥበብ በማለፍ ለዚህ ታላቅ ክብር የበቁ እናት ናቸው። በታላቁ ገዳም በደብረ ሊባኖስ የምንኩስናን ተቀብለዋል። የመንፈሳዊ ሕይወት ሰባኪ ሆነውም ቀጥለዋል። ምክንያቱም በሕይወታቸው ብዙ ሰው ዛሬ እየሰበኩ ነው። እማሆይ ዜና ማርያም ለሴቶች የሚከብድ የሚመስለውን ሕይወት ኑረው አሳይተዋል፣ እየኖሩትም ይገኛሉ። የእማሆይ ጽናታቸውና እምነታቸው እጅግ ገራሚ ነው። በወጣትነታቸው የገቡበትን መንፈሳዊ ሕይወትና ውጣ ውረድ አልፈው ዛሬ ደግሞ ለዚህ ታላቅ ክብር በቅተዋል። በሁለት የተሳለ ሰይፍ የመሆን ሚስጥርም በሳቸው ታይቷል። እግዚአብሔር አምላክ እናታችንን በእድሜና በጸጋ ይጠብቅልን። እንግዲህ ስለሳቸው የበለጠ መረጃ ማግኘት ከፈለጋችሁ EOT TV ላይ ትናንት ወዲያ የተደረገላቸው interview አለ። ገብታችሁ እዛ ላይ YouTube ላይ መመልከት ትችላላችሁ። እጅግ በጣም የሚደንቁ እናት ናቸው። ወደ ሌላው መረጃ እንለፍ። የስልጤ ወራቤ ዩኒቨርሲቲ ኦርቶዶክሳውያን ትናንት ተመርቀዋል። በስልጤ ዞን ያሉትን አብያተ ክርስቲያናት ከአክራሪዎች ለማስጣል ጥቂት ሆነው ሳለ እንደ ብዙሃን እየተጋፈጡ የሞትና የመከራን ጽዋ እየተጎነጩ የሚገኙትን የስልጤ ወራቤ ዩኒቨርሲቲ የጤናው ዘርፍ ተመራቂ ኦርቶዶክሳውያን በምረቃ መርሃ ግብራቸው ቡራኬን ከቅድስት ቤተክርስቲያን ተቀብለዋል። በእውነት እዛ ስልጤ አካባቢ ያሉ ክርስቲያኖች ቃል የለንም የነሱ ሁኔታ ለመግለጽ እጅግ ለቤተክርስቲያን ዋጋ ከፍለዋል። የተገደሉ አሉ፣ የታሰሩ አሉ፣ አካል ጉዳተኛ የሆኑ አሉ። በዛ መሀል አልፈው ነው እንግዲህ ለቤተ ክርስቲያን መከበር ትልቅ መስዋዕትነት ከፍለዋል። እንግዲህ ትናንት ምረቃቸውን አድርገዋል። በእውነት በእግዚአብሔር ስም እንኳን ደስ ያላችሁ ለዚህ የደረሳችሁ እንላለን። የሞቱትንም ዛሬም ለእኛ ሰማዕት ናቸው። ነፍሳቸው በሰላም ትረፍ፣ በረከታቸው ድረስብን እንላለን። እስካሁንም በአካል ጉዳትም በተለያየ ቦታ በችግር ውስጥ ያሉትንም እግዚአብሔር አምላክ ይፈውስልን ያድንልን ነው የምንለው። ወደ መጨረሻው መረጃ ያለፍኩኝ የዋሸራ ጥሪ ይላሉ የተከበሩ አቶ ክርስቲያን ታደለ። አንደኛ፣ ዋሸራ ቅኔን እንደፈጠረ የሚነገርለት ድሪሂም ወይም እዝራ ሱቱኤል በ900 ዓመተ ምህረት ቅኔን ያስጀመረበት ስፍራ ተደርጎ በብዙዎች ዘንድ ይሄ ይወሰዳል። የቅኔ ማዕከልነቱ ላይ ግን ሁሉም በአንድ ቃል የሚስማማበት ነው። ይህ ታሪካዊ ስፍራ ደረጃውን የጠበቀ የቅኔ ማዕከል እንዲሆንና ከቅኔ ባሻገርም አቡሻህርን የመሳሰሉ የረቀቁ እውቀቶችን መቅሰሚያ ይሆን ዘንድ በ2009 ዓ.ም የመሰረት ድንጋይ ተቀምጦ የነበረ ቢሆንም እስካሁን የተደረገ ነገር እስከዚህ ጊዜ ድረስ የለም። አጠቃላይ ወጪው ከ30 ሚሊዮን ብር በላይ በማይበልጥ ገንዘብ 7 የሚደርሱ የልቀት ማዕከላት መገንባት ግን ይቻላል። ለዚህ ባለሀብቶች፣ ዩኒቨርሲቲዎችና ቀና ልብ ያላቸው ግለሰቦች ሁሉ ትረባረቡ ዘንድ ጥሪዬን አቀርባለሁ። ሁለተኛ፣ ዋሸራ በቅኔ ቀደምትነቱ የተነሳ በመንፈሳዊ ዓለም ብቻ ሳይሆን በስጋዊ ጥበብ ዓለምም ጭምር በዘፈንም በስነ ጽሁፍም ተደጋግሞ የሚወሳ ቦታ ነው። መልክዓ ምድራዊ ገጽታውም ለቱሪዝም መዳረሻነት በእጅጉ ተስማሚ ነው። የዋሸራ የበግ ዝርያም ኢትዮጵያ ውስጥ ታዋቂ ከሆኑ ዝርያዎች አንዱ ነው። ከዚህ አንጻር ቅኔ በዓለም አቀፍ ደረጃ በማይዳሰስ ቅርስነት እንዲመዘገብ ቢደረግ በቱሪዝም ረገድ ለሀገራችን ገጽታ ግንባታና የውጭ ምንዛሬ ምንጭነት የሚያስገኘው ጠቀሜታ ጉልህ ይኖረዋል። የሀገር ውስጥ ጎብኚዎችም ሁነኛ መዳረሻ እንዲሆን እድል ይፈጥራል። ይህ እንዲሆን የቱሪዝም ሚኒስቴርና የኢትዮጵያ ቅርስ ጥበቃ ባለስልጣን ቅኔን በማይዳሰስ ቅርስ ለማስመዝገብ ተገቢውን ሁሉ ታደርጉ ዘንድ በመዳረሻ ልማትና ማስተዋወቁም በኩል ትበረቱ ዘንድ ግለሰብ አልሚዎችም በሎጂዎችና ሆቴሎች ልማት በመሳተፍ በብዙ ታተርፉ ዘንድ ጥሪዬን አቀርባለሁ። ሶስተኛ፣ ዋሸራ የነገ የቱሪዝም ሙሽራ ናት። ይችን የጥበብ ሙሽራ ለመጎብኘት ከሀገር ውስጥም ከውጭም በርካታ ጎብኚዎች መጉረፋቸው አይቀሬ ነው። ከዚህ አንጻር አሁን ያለው የቴሌኮም ኔትወርክ ደካማ ስለሆነ ይህን ታሳቢ ያደረገ የኔትወርክ ተደራሽነትና ጥንካሬ ማሻሻያ በማድረግ የበኩሉን እንዲወጣ ለኢትዮ ቴሌኮምም ጥሪዬን አቀርባለሁ። በቴሌኮም ኔትወርክ ጥንካሬ ሰበብ በስፍራው ባንኮች ገብተው መስራት አለመጀመራቸውንም አስረግጬ ማስገንዘብ እፈልጋለሁ። የመንግስትና የግል ባንኮችም ቅርንጫፎቻቸውን በዋሸራ ብትከፍቱ ትርፍ አምራች ከሆነው የዋሸራና አካባቢው ማህበረሰብ ብቻ ሳይሆን የውጭ ምንዛሬ ይዞ ከሚመጣ ቱሪስትም በብዙ ታተርፉበታላችሁ። አራተኛ፣ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ የአካባቢው ጸጋ በአይኖቾ ተመልክተው የራስዎን ቋሚ አሻራ እንዲያሳርፉ እነ ቤተሰቦ ክብር ቀዳሚት እመቤት ወይዘሮ ዝናሽ ታያቸው ጋራ ሁነው ዋሸራንና አካባቢውን እንዲጎበኙና በአባቶች ምርቃትም እንዲባረኩ በመረጠኝ ሕዝብ ስም የአደባባይ ጥሪዬን በአክብሮት አቀርባለሁ። አቶ ክርስቲያን ታደለ ይላል። እንግዲህ የራሳቸውን አስተያየት ነው የተናገሩት። የሕዝብ ተወካዮች ምክር ቤት ተወካይ ናቸው አቶ ክርስቲያን ታደለ። እንግዲህ ያደረጉት ጥሪ በአጠቃላይ ዋሸራን እናስተዋውቅ ነው። እዛ ያለው ይታወቃል። በኢትዮጵያ በቅኔ ሲጠራ ቀድሞ የሚጠራው ዋሸራ ነው። ይህን የቅኔ ቤት ነው እንግዲህ ባካችሁ አንድ ደረጃ እናሳድገው እንደተባለው በ2009 መሰረት ድንጋዩ ተጥሎ እዛ በኋላ ምንም ሳይንቀሳቀስ የቀረ ነው እና ይሄ እንዲሆን ነው ለጠቅላይ ሚኒስትሩም ያቀረቡላቸው ጥሪ። ምናልባት እሳቸው ሄደው ከጎበኙትና ካዩት ወይም ትዕዛዝ ይሰጡና ስራው እንዲፋጠን ያደርጋሉ በሚል ነው አቶ ክርስቲያን ጥሪ ያቀረቡላቸውና እንግዲህ አጠቅለል ስናደርገው እዛ ጋ ያለውንን ባለሀብቶችም ይሄ እኮ አንድ ባለሀብት የሚሰራው ነው። በእውነት እዛ አካባቢ አማራ ክልል በጣም ታዋቂ ባለሀብቶች አሉ። በጣም ብዙዎችን እነ ወርቁ አይተነው እና አለምነህ ክንዴ በጣም ታዋቂ ባለሀብቶች አሉ። እነዚህ አካላትም አይናቸውን ወደዛ ቢያዞሩ በአጭር ጊዜ መስራት ይችላሉ ብለን እናስባለን። እንደተባለው መንግስትም ትኩረት ቢያደርግበት እንደ የማይዳሰስ ቅርስ ቢመዘገብ ቅኔ ለቤተ ክርስቲያንም ለሁሉም ትልቅ ዋጋ አለውና እንደተባለው ይህ ነገር ቢፈጸም ደስ ይለናል። እኛም ሀሳቡን ለዛ ነው ያጋራነው። ለዛሬ ያዘጋጀሁላችሁ አጠቃላይ መረጃ ይህን ይመስል ነበር። ስለምትከታተሉን እጅግ አመሰግናለሁ። ነገ ደግሞ አዳዲስ መረጃዎችን ይዤ እመለሳለሁ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። ስለምትከታተሉኝ እጅግ አመሰግናለሁ። ወዳችኋለሁ። ሰላም ሁኑልኝ።